ላንተ ይሁን። ቀጥሎ ሐዋርያው ጳውሎስ ቁጥር 20 ላይ እኔም አሁን ሕያው ሆኜ አልኖርም፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በሥጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው። የእግዚአብሔርን ጸጋ አልጥልም፣ ጽድቅስ በሕግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞተ በማለት የክርስትና ሕይወት ምስጢር ምን እንደሚመስል ይገልጥልናል። እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። ልብ በሉ፣ እኔ አልኖርም፣ ክርስቶስ ግን በእኔ ይኖራል። የክርስትና ሕይወት ሚስጥር፣ የክርስትና ሕይወት ሚስጥር። ብዙ አማኞች ይህንን የክርስትና ሚስጥር ካለመረዳታቸው የተነሳ በሚያደክም በሚያሰለች የክርስትና የትግል ሕይወት ውስጥ ይኖራል። ክርስትና በቃ ከባድ ነው። ክርስትና የተፈቀደው በቃ ለሀብትሽ ለንትና ለንትና ብቻ ነው። እኔ ጌታ ሆይ አልችልም። ክርስትና boring ሆኖባቸዋል። ክርስትና ትግል ሆኖባቸዋል። ክርስትና ለምንድን ነው ሲባል እነርሱ ክርስትናን በራሳቸው ብቃትና ትግል ለመኖር እየተፍጨረጨሩ ስለሆነ። ወንድሞችና እህቶች፣ እግዚአብሔር ወደ ክርስትናው ዓለም ሲጠራን እኛ እንድንኖርለት ሳይሆን ልጁ እንዲኖርብን ነው የተጠራ። አያችሁ፣ ከክርስቶስ ጋር ተባብረህ አልዳንክምና ከክርስቶስ ጋር ተባብረህ የክርስትና ኑሮ መኖር አትችልም። ብቻውን እንዳዳነህ ብቻውን የክርስትናን ሕይወት በአንተ ውስጥ በመንፈሱ ኃይል ይኖራል። አያችሁ፣ መስቀሉ ላይ ለደህንነት አንዳች ተሳትፎ እንዳላደረግከው ለክርስትና ኑሮህም አንዳች ተሳትፎ ኢየሱስን አግዘህ አትኖርም። ምክንያቱም ኢየሱስን አግዘህ አልዳንክም። በደንብ ልብ በሉ ቅዱሳን። ይህንን ምስጢር ካለመረዳት የተነሳ ነው ቅዱሳን ሁሉ ግራ ተጋብተው ያሉት። በጌታ በኢየሱስ ክርስቶስ የቤዞት ሥራ ስላመንክ ብቻ ድነሃል። ኢየሱስን አግዘኸው አልዳንክም። አንተና ኢየሱስ ተጋግዛችሁ የቤዞቱ ሥራ አልተፈጸመም። መስቀሉን አላገዝከውም። ብቻውን ነው እያለቀሰ የጨረሰው። ብቻውን ነው ተፈጸመ ብሎ ያረጋገጠልህ። ስለዚህ አግዘኸው ካልዳንክ፣ መስቀሉ ላይ ያንተ ተሳትፎ ከሌለበት በክርስትና ኑሮህም ያንተ ተሳትፎ የለም። ብቻውን እንዳዳነህ በመንፈስ ቅዱስ ኃይል ደግሞ ብቻውን ሊኖር ወደ አንተ ውስጥ ከገባ፣ ወደ አንቺ ውስጥ ከገባ ሰንበትበት ነው። እግዚአብሔር ወደ ክርስትናው ዓለም ሲጠራን እኛ እንድንኖር ሳይሆን ልጁ እንዲኖርብን ነው። ለዚያም ነው ብዙ መጽሐፍ ቅዱሳዊ መሰረት የሌላቸው ጸሎቶች አሉ። ጌታ ሆይ ልኑርልህ፣ በዚህ ዘመን የሚኖርልህ ሰው የለም። ጌታ ሆይ ልኑርልህ። እግዚአብሔር ደግሞ ልጄ ይኑርብህ፣ እባክህ እባክህ ተው፣ አንተ ልጅ አታስቸግረኝ። አንተ ኖረህ እኔን ልታስደስተኝ አትችልም። ልጄ ነው መጀመሪያ የሚያስደስተኝ። አሁንም ደግሞ በአንተ ውስጥ እኔ የምፈልገውን ኑሮ የሚያስደስተኝ ልጄ ነው እና በመንፈስ ቅዱስ አማካኝነት ልጄ አንተ ውስጥ የገባው ሊኖር ነው ኑሮውን። እባካችሁ ልኑርልህ እያላችሁ አታስቸግሩ። አንዳንድ ሰው ግብዝ ነው። ሃሌሉያ! የሚኖርለት ሰው አጥቷል ይላል የሆኑ ሰዎችን እያየ ማለት ነው። እስኪ እኔ ልኑርልህ እያላችሁ ጌታ ሆይ ልኑርልህ የግብዞች ጸሎት ነው። የሃይማኖተኞች ጸሎት ነው። ሁለት ሰዎች ወደ መቅደስ ወጡ አለ ኢየሱስ። ይህንን ጸሎት በጣም ነው ሃይማኖተኛና ግብዝ ሰው ምን አይነት ሰው እንደሆነ። ወደ ጸሎት ወደ መቅደስ ወጡ ሁለት ሰዎች፣ ፈሪሳዊና እንዲሁም ደግሞ ቀራጭ። ፈሪሳዊው ዓይኑን አነሳ፣ ጽድቁን ለእግዚአብሔር ሁሉ ማስቆጠር ጀመረ። ጌታ ሆይ በሳምንት ሁለት ቀን ጾማለሁ፣ ሐሙስና ማክሰኞ። ሙሴ ወደ ተራራ ሕግን ለመቀበል የወጣበትና የወረደበትን ቀን ቆጥረው ነው። ስለዚህ በሳምንት ሁለት ቀን ጾማለሁ፣ ካለኝም አስራት በኩራት አወጣለሁ ብሎ ለእግዚአብሔር ጽድቁን ነገረው፣ አስረዳው ለእግዚአብሔር። እሺ ዞር አለና ደግሞ እንደዚህኛው ቀራጭ ስላላደረግከኝ ደግሞ አመሰግንሃለሁ። ሃሌሉያ እግራምሃንዳ ራባሻካ አለ። ነገር ግን ቅዱሳን ያ ሰው በጣም አመፀኛ ሰው፣ ያ ሰው በጣም አስመሳይ ሰው ነው። እንደዚህ አይነት ሰዎች በየቸርቹ አሉ።
በሆኑ ሰዎች ድካም የራሳቸውን ጽድቅ ለማስቆጠር የራሳቸውን ጽድቅ የሚመዝኑት በሆኑ ሰዎች ድካም፣ እነዚያን ሰዎች እየወቀሱ condemned እያደረጉ አትረቡም እያሉ ነገር ግን የራሳቸውን ጽድቅ ለመስራት ይፈልጋሉ። አንድ ሰው፣ አንድ ፓስተር እንደዛ ነው ያደረገው። በጣም ደንግጠናል። የአገር ኃጢአተኛ፣ የአገር ኃጢአተኛ፣ እኔና እናንተ እኩል መንግስተ ሰማይ የምንገባ ከሆነ የእግዚአብሔር መንግስት መቀለጃ ሆኗል ነው ያለው። አሳዛኝ ነው። ያ ሰው ከማን ተሽሎ ነው? እህቶቻችንና ወንድሞቻችን በግልጽ ስተው ሊሆን ይችላል። እሱ ግን በጓዳ ስንት ኃጢአት ሰርቷል። ማንም ከማንም አያንስ፣ ሁሉም ኃጢአትን ሰርተዋል እንደተባለ ያ መድረክ ላይ የቆመውን ሰውዬ በጌታ ጸጋ እንጂ የቆምነው በራሳችን ብቃት አይደለም። ወንድም አንተ ድካም አለብህ፣ እኔም ድካም አለብህ። መድረክ ላይ ቆሜ እናንተን ሳስተምር ስታዩኝ ከጀርባ ክንፍ አብቅዬ አይደለም። እኔም የራሴ ውስንነት የራሴ ድካም አለብን። ለዛም ነው የእናንተ ጸሎት የሚያስፈልገን። ለዛ ነው የእናንተ ጸጋም የሚያስፈልገን። በራሱ እንደቆመ ሰው act ማድረግ አያስፈልግም። ሌሎችን ቅዱሳን እየኮነኑ የራስን ጽድቅ ማንጸባረቅ መጽሐፍ ቅዱስ አይደለም። እንደዚህ አይነት ፓስተሮች መድረክ ላይ አሉ። እነዚህ ፓስተሮች አስመሳዮች ናቸው፣ ኃጢአተኞች ናቸው። ሌሎችን እየወቀሱ ነው፣ የሌሎችን ጉድፍ እያነጹ የራሳቸውን ግን ግንድ የሚያክል ኃጢአት ተሸክመው ይዞራሉ። ግብዝ ነው ያለው በየቤተ ክርስቲያኑ ግብዝ። ቀን ቀን ላይ በሱሪ ይዞሩና እሁድ እሁድ ላይ በረዥም ቀሚስ የሚሄዱ ሴቶች የሞሉበት። ፈጽሞ አይደል፣ እንደዛ አይደለም ክርስትና። አሁን እንዳለው ግርግር አይደለም ክርስትና። የክርስትና መልኩ ይሄ አይደለም። የክርስትና መልኩ ጌታችን ኢየሱስ ክርስቶስ ነው። ክርስቶስን መምሰል ነው። ክርስቶስን ማንን ነው የምናጭበረብረው? ማንን ነው የምንሸውደው? ስለዚህ እንደዚህ ኃጢአተኛ ስላላደረከኝ አመሰግናለሁ። ያኛው ደግሞ ቀራጩ ወደ ሰማይ እንኳን መመልከት አልቻለም። ደረቱን እየደቃ አቤቱ እኔን ኃጢአተኛውን ማረኝ አለ። እውነት እላችኋለሁ ከዚያኛው ከፈሪሳዊው ካስመሳዩ ሰው ይልቅ ይሄኛው ሰው ጸሎቱ ተሰማለታል። አያችሁ፣ አንዳንድ ጊዜ አንዳንድ ሰዎች አጋጥመዋቸው ጸሎት የሚችሉ ሰዎች አሉ። ጸሎት ሽምድድ፣ ጸሎት ግን ችሎታ አይደለም። አማርኛውን የሚከሽኑ ሰዎች አጋጥመዋቸው አያውቁ? አቤት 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 እግዚአብሔር ይህንን አማርኛ በሰማበት የኔን አማርኛ ግርድፍድፍ ያለ የሚሰማ አይመስለኝም አላላችሁም? እውነት እላችኋለሁ እግዚአብሔር በዛ ሰዓት ግን እናንተን የሰማችሁ፣ እናንተን የሰማችሁ። አማርኛ መከሸን፣ ቋንቋ መከሸን አይደለም ክርስትና። በመንፈስ ቅዱስ ውስጥ በእርሱ ቁጥጥር ውስጥ ሆኖ መንፈሳዊ ሆኖ humble ሆኖ ለአምላክ ራስን ማስገዛት። ምክንያቱም እነዚያ ክሽን ያለ ጸሎት ያቀረቡት ብቻችሁን ስትሆኑ ደግሞ የሆነች እህታችሁን ብድግ አድርገው በሐሜት ክሽን እንደሚያደርጓት መድኃኔዓለም ያውቃል። ስለዚህ እንኳን መድኃኔዓለምን እኔን ራሱ ብዙዎቹ አይሸውዱኝ፣ በቃ አጭበርባሪዎች ናቸው። ስለዚህ ወደዚህኛው እንመለስ እላችሁ። Thank you ዮንዬ። ገላትያ ምዕራፍ 20 ቁጥር 2 ማን ነው ምዕራፍ 2 ቁጥር 20 ላይ እንመለስ። እኔም አሁን ሕያው ሆኜ አልኖርም የሚለው ነው። ይህንን ያስወራል። Because እነዚህ ሃይማኖተኞች መጣጣራቸው፣ መሯሯጣቸው፣ እኔ ልኑርልህ የሚለው ነገራቸው ነው የክርስትና ሕይወት እንዳይገለጥባቸው ያደረገው። እግዚአብሔር ወደ ክርስትናው ዓለም ሲጠራን እኛ እንድንኖርለት ሳይሆን ልጁ በእኛ እንዲኖር ነው የሚፈልገው። ስለዚህ ነው ጳውሎስ እኔ አሁን ሞቻለሁ፣ እኔ አልኖርም፣ ኢየሱስ ክርስቶስ ግን በእኔ ይኖራል ያለው። እግዚአብሔር ክርስቶስ በአንተ እንዲኖር እንጂ አንተ ለክርስቶስ እንድትኖር አይፈልግም። ልብ በሉ ቅዱሳን፣ እግዚአብሔር ክርስቶስ በአንተ እንዲኖር፣ ክርስቶስ በአንቺ እንዲኖር፣ ክርስቶስ በእኛ እንዲኖር እንጂ እኛ ለክርስቶስ እንድንኖርለት አልተጠራንም። አይፈልግም እግዚአብሔር። ቅዱሳን፣ በአንድ አካል ውስጥ ሁለት ሰው አብሮ መኖር አይችልም። አንተና ክርስቶስ፣ አንቺና ክርስቶስ በአንተ ውስጥ በአንቺ ውስጥ አብራችሁ መኖር አትችሉም። አንተ ልትኖር ስትነሳ ክርስቶስ መኖሩን ያቆማል። ልብ በሉ። አንተ ልትኖር ስትነሳ ክርስቶስ መኖሩን ያቆማል። አንቺ ወይም አንተ መኖርህን ስታቆም ደግሞ ክርስቶስ ባንተ ይኖራል። ከዚያ የተነሳ ለክርስቶስ መኖር ትግል ነው። ክርስቶስ በአንተ ውስጥ ሲኖር ግን እረፍት ነው። ይህችን ነገር በደንብ ያዙልኝ። ልብ በሉ ቅዱሳን። ለክርስቶስ መኖር ትግል ነው። ክርስቶስ በአንተ ውስጥ ሲኖር ግን እረፍት ነው። ለክርስቶስ እኖርለታለሁ፣ ለክርስቶስ ቀንቼለታለሁ፣ ለክርስቶስ እኖራለሁ ስትል እንደ ጴጥሮስ የሰው ጆሮ በጥሰህ ትጥላለህ። ክርስቶስ ባንተ ውስጥ ሲኖር ግን እንደ እስጢፋኖስ እየተወገርክም ቢሆን ጌታ ሆይ የሚያደርጉትን አያውቁምና ይቅር በላቸው ትላለህ። ክርስቶስ ባንተ ውስጥ ሲኖር። ለክርስቶስ ካልኖርኩለት ስትል እንደ ጴጥሮስ የሰው ጆሮ በጥሰህ ትጥላለህ። ለዚያም ነው ለክርስቶስ መኖር ትግል ነው። ክርስቶስ ባንተ ውስጥ ሲኖር ግን እረፍት ነው። እረፍት ነው። ጸጋ ማለት ለክርስቶስ ስትኖር ሳይሆን ክርስቶስ ባንተ ውስጥ ሲኖር ማለት ነው። Wow አባባ እናመሰግንሃለን። ጸጋ ማለት ለክርስቶስ ስትኖር ሳይሆን ክርስቶስ ባንተ ውስጥ ሲኖር ማለት ነው። ልብ ብላችሁ አዳምጡ።